እናንተ ይሁን። የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ የተመረጡ መረጃዎችን ወደ እናንተ የምናደርስበት የዜና ሰዓት ላይ እንገኛለን። መረጃዎቹን ወደ እናንተ እያደረስኩ ሊያ ሳሙኤል ቆይታ አደርጋለሁ። በቅድሚያም አርዕስተ ዜናዎቹን እንንገራችሁ። Leadership Transformation Ministry በመጪው ግንቦት 12 ለሚያካሂደው ከተማ አቀፍ ሴሚናርን አስመልክቶ መግለጫ ሰጠ። በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ባለውለታዎቻችንን እናስታውስ በሚል ልዩ የበዓል ፕሮግራም ተከናወነ። የመሰረተ ክርስቶስ ቤተ ክርስቲያን የትንሣኤን በዓል ምክንያት በማድረግ ለ389 ወገኖች ማዕድ የማጋራት ፕሮግራም አካሄደች። የትንሣኤ በዓል በድሬዳዋ ዓለም አቀፍ ስቴዲየም በተለያየ የአምልኮ ስርዓት መከበሩ ተገለጸ። ከውጪ የሩሲያ ፕሬዝዳንት የትንሣኤ በዓልን ምክንያት በማድረግ የእንኳን አደረሳችሁ መልእክት አስተላለፉ። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። Leadership Transformation Ministry በመጪው ግንቦት 12 ቀን 2016 ዓ.ም ለሚያካሂደው ከተማ አቀፍ ሴሚናርን አስመልክቶ በአዶር ሆቴል ጋዜጣዊ መግለጫ ሰጠ። ባልደረባችን መሳይ አለማየሁ መግለጫውን ተከታትሎታል፣ እንደሚከተለው ያቀርባል።
Leadership Transformation Ministry በቤተ ክርስቲያን እድገት፣ ጤንነት፣ አንድነትና ማህበራዊ ሚና መጎልበት ላይ ትኩረት አድርጎ የሚሰራ አገር በቀል ሚኒስትሪ ሲሆን ባለፈው ዓመት የመጀመሪያውን ከተማ አቀፍ ሴሚናር በኢትዮጵያ ሙሉ ወንጌል ቀጠና 2 አጥቢያ አካሂዷል። ሁለተኛውም ሴሚናር በተመሳሳይ መልኩ ግንቦት 12 2016 ዓ.ም ሙሉ ቀን በቀጠና 2 አጥቢያ ይካሄዳል። በቤተ እምነት መሪዎች በተወሰነው ውሳኔ መሰረትም የግንቦት ወር ሁለተኛው ሳምንት በመላው ኢትዮጵያ የከተማ ሳምንት ሆኖ በልዩ ልዩ መርሃ ግብር ይከበራል። በየዓመቱ የከተማ ሳምንት የመጀመሪያው ቀን የከተማ ቤተ ክርስቲያናትና መሪዎችና አገልጋዮች ባሉበት ከተማ ሆነው ሀገራዊ ሰሚናሩን የሚካፈሉ ሲሆን በዘንድሮም ክብረ በዓል ግንቦት 12 2016 ዓ.ም በቀጠና 2 ሙሉ ወንጌል የሚካሄደው መርሃ ግብር በሐዋሳ፣ በድሬዳዋ፣ በሐረርና በጅማ በተመሳሳይ መልኩ እንደሚካሄድ በጋዜጣዊ መግለጫው ላይ ተወስቷል። በመግለጫው ላይ የካውንስሉ ስራ አስፈጻሚና የመሰረተ ክርስቶስ ቤተ ክርስቲያን ፕሬዝዳንት መጋቢ ደሳለኝ አበበ፣ የቀጠና 2 ሙሉ ወንጌል አማኞች ቤተ ክርስቲያን መሪ እረኛ መጋቢ ተመስገን ብርሃኑ፣ የጌጃ ቃለ ሕይወት ቤተ ክርስቲያን መጋቢ ደበበ ይርጋና የሚዲያ አጋር የሆነው የጂኤምኤም ቲቪ ሚዲያ ዳይሬክተር መሳይ አለማየሁ ተሳታፊ ሆነዋል። በዚህ ሁለተኛው ሀገር አቀፍ የከተማ ሳምንት መርሃ ግብር 4000 የሚሆኑ ተሳታፊዎች ይገኛሉ ተብሎ ይጠበቃል። ተመልካቾቻችን፣ የመግለጫውን ሙሉ ቃል በምሽት መደበኛ ስርጭቶቻችን የምናቀርብ ይሆናል።
የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የምስራች ድምጽ የመገናኛ ዘዴዎች አገልግሎት ለ2016 ዓ.ም የትንሣኤ በዓልን ምክንያት በማድረግ ባለውለታዎቻችንን እናስታውስ በሚል መሪ ሀሳብ በአቶ ኃይሉ ወልደ ሰማያት ቤት ልዩ ፕሮግራም አከናውኗል። በፕሮግራሙ ላይ የእግዚአብሔር ቃል ተሰብኳል፣ ስለ ቤተሰቦቻቸው ጸሎት ተደርጓል። እንዲሁም የአቶ ኃይሉ የምስራች ድምጽ የመገናኛ ዘዴዎች አገልግሎት ያደረጉትን አስተዋጽኦ በትውስታ ተቃኝቷል። በመጨረሻም ለአቶ ኃይሉ ቤተሰብ መልካም ምኞት በመመኘት ከቢሮ የተዘጋጀላቸውን ስጦታ ተበርክቶላቸዋል። የመሰረተ ክርስቶስ ቤተ ክርስቲያን ለ389 ወገኖች ማዕድ አጋራች። እንዲህ ያለውን ስርዓት ቋሚ የምታደርግ መሆኑንም አሳውቃለች። በመሰረተ ክርስቶስ ቤተ ክርስቲያን በኮተቤ አጥቢያ አስተባባሪነት የትንሣኤ በዓልን ምክንያት በማድረግ በአካባቢው የሚገኙና ጧሪ ቀባሪ የሌላቸውንና እጅ አጠር የሆኑ ወገኖችን ከአካባቢው የወረዳ አስተዳደር ተመልምሎ ለተሰጣቸው 389 ወገኖች በበዓሉ ቀን የምሳ ግብዣ ተደርጓል። በማዕድ ማጋራት ስርዓቱ ላይ የተገኙት የቤተ ክርስቲያኒቱ ፕሬዝዳንት ፓስተር ደሳለኝ አበበ የሀገር እድገት መለኪያው በብዙ ድሆች መካከል የተገኙ ጥቂት ባለሀብቶች ሳይሆኑ የዜጎች መሰረታዊ ፍላጎት ማሟላት ነው ብለዋል። ስለሆነም ቤተ ክርስቲያን እንደዚህ አይነት ተግባራትን ለማድረግ በዓላትን ሳትጠብቅ የዘውትር ተግባሯ የምታደርግ ብሔራዊ ስርዓት ተበጅቷል ካሉ በኋላ የኮተቤ አጥቢያ ላደረገችው ግንባር ቀደም ተግባር ምስጋና አቅርበዋል። የኮተቤ አጥቢያ ካለፈው ሰኔ 2015 ዓ.ም ጀምሮ ጭብጦ ሩዝ በሚል መርሃ ግብር እሁድ ለአምልኮ የሚመጣ ማንኛውም አባል ለምግብ የሚሆን ይዞ እንዲመጣ በማድረግ በሳምንት 5 ቀናት 200 ሰዎችን በመመገብ ላይ ትገኛለች ብለዋል። ወደፊት ሌሎች በምግብ እጥረት ምክንያት የሚቸገሩ ወገኖችን ለማድረስ አቅም የፈቀደውን ሁሉ እንደሚያደርግም ገልጸዋል። የትንሣኤ በዓልን የድሬዳዋ ወንጌላውያን አብያተ ክርስቲያናት ህብረት በድሬዳዋ ዓለም አቀፍ ስቴዲየም በተለያየ የአምልኮ ስርዓት አከበሩ።
የትንሳኤ በዓል በድሬዳዋ ዓለም አቀፍ ስቴዲየም ሲከበር የድሬዳዋ አስተዳደር ከንቲባ ክቡር ከዲር ጁሃርን ጨምሮ የአስተዳደሩ ከፍተኛ አመራሮች፣ በርካታ የወንጌላውያን እምነት ተከታዮችና የሃይማኖት አባቶች ተገኝተዋል። በድሬዳዋ ዓለም አቀፍ ስቴዲየም የድሬዳዋ ወንጌላውያን አብያተ ክርስቲያናት ህብረት በተዘጋጀው የትንሳኤ በዓል አከባበር ላይ የክብር እንግዳ የነበሩት የአስተዳደሩ ከንቲባ ክቡር ከድር ጁሃር በዓሉን ስናከብር ትላንት የነበሩ ዛሬ ያልነበሩ ወገኖችን፣ ቤተ ዘመዶችን ከጎናቸው በመቆምና የተቸገሩትን ደግሞ በመደገፍ መሆን እንዳለበት አስገንዝበው ለመላው የክርስትና እምነት ተከታዮች የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። በፕሮግራሙ ላይ የድሬዳዋ ወንጌላውያን አብያተ ክርስቲያናት ህብረት ዋና ሰብሳቢ መጋቢ ሚኪያስ ታዬ የትንሳኤ በዓል አከባበር ዝግጅት መሳካት የድሬዳዋ አስተዳደር ላደረገችው ትብብር ላቅ ያለ ምስጋናቸውን አቅርበዋል። የድሬዳዋ የሃይማኖት ተቋማት ጉባኤ ምክትል ሰብሳቢ ሊቀ ብርሃናት ቀለመወርቅ ቢምረው የትንሳኤ በዓል ዲያብሎስ የታሰረበት፣ ኃጢአት የተሻረበት እንዲሁም ብዙዎች ነፃ የወጡበት በመሆኑ ልዩ ያደርገዋልም ብለዋል። ጁሌት ተዳ ለድሬ ቲቪ እንደዘገበው የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የትንሳኤ በዓል ዝግጅት ለስኬት እንዲበቃ አስተዋጽኦ ላበረከቱ አካላትም የእውቅና ምስክር ወረቀት በዕለቱ ተበርክቶላቸዋል። የወልቂጤ ከተማ ወንጌላውያን አማኞች የትንሳኤ በዓልን በህብረት አደባባይ ላይ አከበሩ። ተመስገን መንግስቱ ተጨማሪ አለው።
አማን ቢካ ለወልቂጤ ራዲዮ እንደዘገበው ከሆነ ምዕመኑ በአብሮነት ለሰላምና ለአንድነት መስራት ይጠበቅበታልም ተብለዋል። የወልቂጤ ከተማ ወንጌላውያን አብያተ ክርስቲያን ህብረት ሰብሳቢ መጋቢ ብርሃኑ አቅነዳ የበዓሉን አከባበርን አስመልክተው እንዳሉት የእምነቱ ተከታዮች በአንድነት እንዲያከብሩ መንግስት ሁኔታዎችን ማመቻቸቱ የሚያስደስትና እምነቱ በጋራ ማክበርን የሚያዝ ነው ብለዋል። ህብረቱ በበዓል ወቅትም ይሁን ከበዓል ውጭ የተቸገሩ ወገኖችን ማገዝ ልምዱ ነው ያሉት መጋቢ ብርሃኑ የትንሣኤ በዓል አክባሪዎች ይህን ማጠናከር አለባቸውም ብለዋል። የወልቂጤ ከተማ አስተዳደር ከንቲባ አቶ እንዳለ ስጦታው በዚህ ወቅት እንዳሉት ትንሣኤ ለህዝበ ክርስቲያኑ ታላቅ በዓል ነው ብለዋል። በዋናነት እምነቱ በሚያዘው መሰረት አብሮነትን በማጠናከር ለተቸገሩ ወገኖች ከመርዳትና የእርስ በእርስ ግንኙነትን ከሚሸረሸሩ ተግባሮችን ከመታቀብ ባለፈ የሰላም መጠበቅ አስፈላጊነትን ገልጸዋል። የጉራጌ ዞን ዋና አስተዳዳሪም ተወካይ አቶ አለማየሁ ገብረ መስቀል ፈጣሪ ሁሉንም በእኩል የሚያይና በእኩል የሚዳኝ መሆኑን ተናግረዋል። በዓል አከባበሩ ላይ የተገኙት አካላትም በዓሉን በአደባባይ በህብረት በማክበራቸው ደስተኛ መሆናቸውን ተናግረው ይህን ላመቻቹ አካላትም ምስጋናቸውን አቅርበዋል።
ውድ ተመልካቾቻችን፣ ከጂኤምኤም ቴሌቪዥን መረጃዎቻችን እንደቀጠሉ ናቸው። ከኤርትራ Evangelical Church ጋር በመተባበር በ25 አብያተ ክርስቲያናት የጾም ጸሎትና የቁሳቁስ ድጋፍ ተደረገ። 25 አብያተ ክርስቲያናት በአዲስ አበባ በየአጥቢያቸው ሁለትና ሶስት ሆነው በመሰባሰብ የስቅለትን በዓል በጾምና ጸሎት ያከበሩ ሲሆን በዕለቱም ድጋፍ ለሚያስፈልጋቸው ወገኖች የአልባሳት ማከፋፈል ተግባር ተከናውነዋል። ይህ መርሃ ግብር የተከናወነው ከኤርትራ Evangelical Church ጋር በመተባበር መሆኑን ወንድም ሀብተአብ አስታውቋል። እንዲሁም ከኤርትራ Evangelical Church ጋር በመተባበር በሰሜን ለሚገኙ የወንጌል አገልጋዮች፣ ለአገልጋይ ልጆችና ቤተሰብ መሰል ድጋፍ በማሰባሰብ ላይ እንደሚገኙ ተገልጿል። በሰሜን የሚገኙ አገልጋዮች እንደ ሱፍ ያለ የአገልግሎት ልብስ የሚያስፈልጋቸው መሆኑ ተገልጾ ይኸው የትብብር ድጋፍ እየተሰባሰበና በሚቀጥሉት 25 ቀናት ውስጥ ወደ ስፍራው የሚላክ መሆኑን ተጠቅሷል። የቦሌ አማኑኤል ህብረት ቤተ ክርስቲያን የትንሣኤን በዓል ምክንያት በማድረግ ለ500 አረጋውያን ማዕድ የማጋራት ፕሮግራም አካሄደች። ቤተ ክርስቲያኗ የ2016 ዓ.ም የትንሣኤ መታሰቢያ በዓል ምክንያት በማድረግ ላለፉት 11 ዓመታት ሲከናወን እንደነበረው ለአረጋውያን የቅርጫ ስጋ ማከፋፈሏ ይታወቃል። ለዚህ ተግባር በቤተ ክርስቲያኒቱና በተለያዩ ሀገራት ያሉትን አጋሮቿን በማስተባበር ለቅርጫ ስጋ 26 እንዲሁም ለጎዳና ተዳዳሪዎች የምሳ ግብዣ አንድ በጠቅላላ 27 በሬዎችን አቅርባለች። እኒህኑ በሬዎች ቄራ ድርጅት በማሳረድ በቂርቆስ ክፍለ ከተማ ከወረዳ 9 ለተውጣጡ 530 አረጋውያን የቅርጫ ክፍፍል ተደርጓል። በመርሃ ግብሩ ላይ የተገኙት የቂርቆስ ክፍለ ከተማ ዋና ስራ አስፈጻሚ አቶ ሙባረክ ከማል በጎነት፣ አብሮነትና ወንድማማችነትን ያጠናከረና በክፍለ ከተማው ባህል እየሆነ የመጣ ነው ብለዋል። የአማኑኤል ህብረት ቤተ ክርስቲያን ፕሬዝዳንት መጋቢ ጌታውን ታደሰ የትንሣኤን በዓል የክርስቶስ መታሰቢያ እንደመሆኑ ከምግብ ባለፈ የክርስቶስ ሞትና ትንሣኤ ለምን እንደሆነ ማሰብ ይጠይቃል ያሉ ሲሆን በዚህ ሰዓት ሌሎች እየበሉ አቅመ ደካማ አረጋውያን ሳይበሉ መመልከት ተገቢ አይደለም። ስለዚህ አረጋውያንን የምናግዝበት ሃይማኖታዊ ግዴታችን ነው ብለዋል።
የቦሌ አማኑኤል ህብረት ቤተ ክርስቲያን ላለፉት 11 ዓመታት ይህንን በጎ ተግባር ስታከናውን የቆየች እንደሆነች የጠቀሱት የቤተ ክርስቲያኒቱ ዋና መሪ መጋቢ አመሉ ጌታ በዚህ ታላቅ በጎ ተግባር በገንዘባቸው፣ በጉልበታቸው በማስተባበር በሁሉም መንገድ የተሳተፉትን አመስግነዋል። ሰርቭናው ሚኒስትሪ ኢትዮጵያ የትንሣኤን በዓል ምክንያት በማድረግ ከ100 በላይ ለሚሆኑ አቅመ ደካሞች የአይነት ድጋፍ ማድረጉ ተነገረ። ባልደረባችን ታምራት ሞት ያዘጋጀው እንደሚከተለው ይቀርባል።
በኑሮ ዝቅተኛ ለሆኑ ወገኖች ማዕድ በመቁረስ፣ አልባሳት በመለገስ፣ ስልጠናዎችን በመስጠትና ለልጆቻቸው የትምህርት ዕድሎችን በማመቻቸት የክርስቶስን ፍቅር በመግለጥ ይታወቃል። ሰርቭናው ሚኒስትሪ ኢትዮጵያ የትንሣኤ መታሰቢያ በዓልንም ምክንያት በማድረግ በፊላደልፊያ የእግዚአብሔር ድምፅ ቤተ ክርስቲያን ከ100 በላይ ለሚሆኑ ችግረኛ ቤተሰቦች ከለሚኩራ ወረዳ 14 ጋር በመተባበር የአይነት ድጋፍ አድርጓል። የሰርቭናው ሚኒስትሪ በኢትዮጵያ መስራችና ዋና ዳይሬክተር የሆኑት መጋቢ ገመቹ ጉተታ ቡልቻ በዕለቱ የእንኳን አደረሰን መልእክት በማስተላለፍ መጽሐፍ ቅዱስ በያዕቆብ መልእክት ላይ ነውር የሌለበት አምልኮ ከሚለው አንዱ ይህ ስለሆነ ካለን ላይ ልናካፍላችሁ በመቻላችን እጅግ ደስተኞች ነን በማለት ነገ ሌላ ቀን ነው፣ በልጆቻችሁ እግዚአብሔር ብዙዎችን እንደሚመግብ አምናለሁ ሲሉ ተደምጠዋል። ቀጥሎም ከወረዳ 14 በተለያየ ኃላፊነት ላይ የሚገኙ የመንግስት ባለድርሻ አካላት ሰርቭናው ሚኒስትሪ እየሰራ ስላለው መልካም ስራ ሁሌም ደስተኞች ነን። የትንሣኤውን በዓል እናንተም ደስተኞች ሆናችሁ ከልጆቻችሁ ጋር እንድታሳልፉ ይህ የአይነት ድጋፍ ስላበረከተላችሁ የተሰማንን ደስታ መግለጽ እንፈልጋለን። መልካም የትንሣኤ በዓል ይሁንላችሁ በማለት ወረዳው ከሰርቭናው ሚኒስትሪ ኢትዮጵያ ጋር ዘላቂ በሆነ መልኩ አብሮ እንደሚሰራም ቃል ገብተዋል። አስከትሎም በዓሉን ምክንያት በማድረግ የዳቦ ቆረሳ ስነ ስርዓት የተደረገ ሲሆን መጋቢ ገመቹን ጨምሮ በተገኙ የመንግስት አካላትና በእንግዶች አማካኝነት የአይነት ድጋፉ ለወገኖች ተበርክቷል። ስጦታ የተሰጣቸው ወገኖችም በሰርቭናው ሚኒስትሪ ኢትዮጵያ አገልግሎት ለበዓሉ በመታሰባቸው ደስታቸውን ገልጸዋል። በመጨረሻም የሰርቭናው ሚኒስትሪ በኢትዮጵያ መስራችና ዋና ዳይሬክተር የሆኑት መጋቢ ገመቹ ጉተታ ቡልቻ የትንሣኤ በዓሉን አስመልክቶ የእንኳን አደረሰን መልእክታቸውን አስተላልፈዋል።
ውድ ተመልካቾቻችን፣ ወደ ውጭ ዜናዎች አልፋለሁ። የሩሲያው ፕሬዝደንት ቭላዲሚር ፑቲን የትንሣኤ በዓል ሚሊዮኖችን ያስተሳሰረ ቱባ መንፈሳዊ ትውፊት ነው አሉ። ፕሬዝዳንቱ በመልእክታቸው የትንሣኤ በዓል በሩሲያ ለዘመናት ከትውልድ ትውልድ ሲተላለፍ የቆየ፣ ሚሊዮኖችን አስተሳስሮ ለበጎ አድራጎት የሚያነሳሳ ቱባ መንፈሳዊ ትውፊት ነው ብለዋል። የኦርቶዶክስ ቤተ ክርስቲያን በአንድ በኩል ታሪካዊ፣ ባህላዊና መንፈሳዊ ቅርሶችን በመጠበቅ የማህበረሰብ መሰረት የሆነው የቤተሰብ ተቋምን በማጠናከርና ወጣቶችን በማስተማር፣ በሌላ በኩል በማስተዛዘን በጎ አድራጎትን እና ለጎረቤት መልካም መሆንን በመስበክ በህብረተሰብ ግንባታ የምትጫወተውን አዎንታዊ ሚና ፕሬዝደንቱ አስታውሰዋል። ካህናት ሁሌም ከህዝብ ጎን ናቸው። ክርስቲያናዊ በጎ አድራጎት ድርጅቶች በፈታኝ ተግዳሮቶች ውስጥም ሆነው እገዛና ትኩረት ለሚሹ ወገኖች ዛሬም ውጤታማና ከራስ ወዳድነት የጸዳ ድጋፍ በመስጠት ላይ ናቸው ብለዋል ፕሬዝዳንቱ። ሐማስ በግብፅና በኳታር የቀረበውን የጋዛን የተኩስ አቁም ስምምነት ሀሳብ እንደሚቀበል ማክሰኞ ዕለት ባወጣው መግለጫ አስታውቋል። ተመስገን መንግስቱ ተጨማሪ አለው።
ሐማስ በግብፅና ኳታር የቀረበውን የጋዛ የተኩስ አቁም ስምምነት ሀሳብ እንደሚቀበል ማክሰኞ ዕለት ባወጣው መግለጫ አስታውቀዋል። የሐማስ ቡድን መሪ እስማኤል ሃኒ የተኩስ አቁም ስምምነት ሀሳቡን መቀበላቸውን ለኳታር ጠቅላይ ሚኒስትርና ለግብፅ የደህንነት ኃላፊ ማሳወቃቸው ተገልጸዋል። በሐማስ ተቀባይነት ያገኘው የተኩስ አቁም ስምምነት ሀሳብ ምን አይነት ዝርዝር ጉዳዮች እንዳሉት ለጊዜው አለመገለጹን ሮይተርስ ዘግቧል። በግብፅ የሚገኙ አሸማጋዮች በጋዛ የተኩስ አቁም ስምምነት ላይ ለመድረስ እና በሐማስ የተያዙ ታጋቾችን ለማስፈታት ያለመ የ2 ቀናት ውይይት ማድረጋቸውም ይታወሳል። ውይይቱ እሁድ መጠናቀቁን ባወጣው መግለጫ አስታውቀው ሐማስ የልዑካን ቡድኑ ከካይሮ ወደ ኳታር በማቅናት ከአመራሮቹ ጋር እንደሚመክር አስታውቆ እንደነበረም ተጠቁመዋል። የተኩስ አቁም ስምምነቱ ታጋቾች እንዲፈቱ፣ ለ40 ቀናት የሚቆይ የተኩስ አቁም እንዲደረግና በእስራኤል እስር ቤቶች የሚገኙ በርካታ የፍልስጤም እስረኞች መፍታትን ያካተተ ሊሆን እንደሚችልም ሲዘገብ ነበር።
ዜናዎቻችንን ከማጠቃለላችን በፊት አርዕስተ ዜናዎችን ላስታውሳችሁ። Leadership Transformation Ministry በመጪው ግንቦት 12 ለሚያካሂደው ከተማ አቀፍ ሴሚናርን አስመልክቶ መግለጫ ሰጠ።
ኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ባለውለታዎቻችንን እናስታውስ በሚል ልዩ የበዓል ፕሮግራም ተከናወነ። የመሰረተ ክርስቶስ ቤተ ክርስቲያን የትንሣኤን በዓል ምክንያት በማድረግ ለ389 ወገኖች ማዕድ የማጋራት ፕሮግራም አካሄደች። የትንሣኤ በዓል በድሬዳዋ ዓለም አቀፍ ስቴዲየም በተለያየ የአምልኮ ስርዓት መከበሩ ተገለጸ። ከውጪ የሩሲያ ፕሬዝዳንት የትንሣኤ በዓልን ምክንያት በማድረግ የእንኳን አደረሳችሁ መልእክት አስተላለፉ። ውድ ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ወደ እናንተ ሲደርሱ የነበሩ መረጃዎቻችን ይህንን ይመስሉ ነበር። ወደ እናንተ ያደረስኩት እኔ ሊያ ሳሙኤልን፣ ያዘጋጁላችሁ ደግሞ ተመስገን መንግስቱ፣ አለምሸት ሞገስና ታምራት ሞቲ ከመላው የስቱዲዮ ባለሙያዎች ጋር አንድ ላይ በመሆን ነው። ቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።